بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله
قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
وصحبه وسلم. كتاب الصلاة، كتاب الصلاة ስለ ሰላት የሚነግረን ምዕራፍ ነው ይላል። شروط الصلاة የሰላት ቅድመ ሁኔታዎች፣ ሰላትን ከመስገዳችን በፊት ሊሟሉ የሚገባ formality ዎች ይላል። ተቀደመ አስቀድመናል ይላል። እነ ጠሃረተ ጠሃራ ማድረግ من شروطها ከሰላት ሸርጦች ውስጥ እንደሚመደብ አሳልፈናል ይላል። ያው ባሳለፍነው ትምህርት ላይ ስለ ጠሃራ አውርተናል። ያው ዝርዝር ነገሮች የሚያስፈልግ አይደለም ነው። ወሚን ሽሩጢሃ ከሸርጦቿ ውስጥ ሌላ ደግሞ ከጠሃራ ውጪ ካሉት ውስጥ ድኹሉል ወቅት ነው። ወቅት መግባት አለበት። አንድ ሰው ሰላትን ከመስገዱ በፊት የሰላቱ ወቅት መግባት መቻል አለበት ማለት ነው። ወላስሉ ለዚህ እንግዲህ አስል ማለት ስለ አንድ ነገር እያወራን ወላስሉ ፊሂ ወላስሉ ዐላ ዛሊክ ከተባለ ምንድነው መረጃ ማለት ነው። እሺ ወላስሉ መረጃው አው الدليل فيه ሐዲሱ ጅብሪል የጅብሪል ምንድነው ሐዲስ أنه أما النبي صلى الله عليه وسلم نبي عليه الصلاة والسلام إمام هنا አሰገዳቸው في أول الوقت የሰላት የመጀመሪያ ወቅት ላይ وآخره እንዲሁም የሰላት የመጨረሻ ወቅት ላይ አሰገዳቸውና ማለት አንዱን ሰላት ዙሁርን ምሳሌ የመጀመሪያ ወቅትንና የመጨረሻውን አሰገዳቸው፣ የዐስርን የመጀመሪያና የመጨረሻ ወቅት እያለ ማለት ነው። ሰገዳቸውና ወቃል ብሎ አለ ያ ሙሐመድ አንተ ሙሐመድ ወይ الصلاة ما بين هذين الوقتين الصلاة ስግደት እኮ ما بين هذين الوقتين በእነዚህ ወቅቶች መካከል ነው፣ በመጀመሪያው ወቅትና በመጨረሻው። ማለትም የሰላት ወቅት ከመግባቱ በፊት መስገድ አይቻልም። ከወጣም ቢሆን ጥንቃቄ የሚያስፈልገው ከመውጣቱ በፊት መሰገድ አለበት ነው። ግልጽ ነው አለ በማለት ያው ነገራቸው ማለት ነው። رواه أحمد والنسائي والترمذي. وعن عبد الله بن عمرو رضي الله عنه أن النبي صلى الله عليه وسلم قال وقت الظهر قالوا النبي عليه الصلاة والسلام የዙሁር ወቅት إذا زالت الشمس ፀሐይቷ ከመካከል አናት ዘንበል ስትል ነው። ወካነ ሲሆን ظل الرجل አንድ ሰው ጥላ ከጡሊሂ እንደ ርዝመቱ ሲሆን ነው አሉ። እንደ ርዝመቱ ጥላው እንደ ርዝመቱ ሲሆን ማለት ነው። ما لم تحضر العصر አስር እስካልተጣደ የአስር ወቅት እስካልደረሰ አስር ወቅት ላይ ሲደርስ ያው ተመሳሳይ ነውና ነው ጥላው ግን ትንሽ ምን ይላል ይጨምራል፣ ትንሽ ቁመቱ ይጨምራል ማለት ነው። ما لم تحضر العصر ያለው ለዛ ነው። በጥላ ከሆነ ይመሳሰላል፣ ትንሽ ጨመር ያደርጋል ግን የአስር ላይ ወቅቱ العصر የዐስር ወቅት አሉ ما لم تصفر الشمس ፀሐይቷ ምን እስካልሆነች ቢጫ ወይም ዳለቻ እስከምትሆን ድረስ ማለት ነው ይሰገዳል። ማለት ተስፈረ الشمس ማለት ለመግባት አቅራቢያ ላይ ቢጫ ወይ ዳለቻ ነው የሚባለዋ ትሆናለች። ወቅቱ ሰላት አልመግሪብ የመግሪብ ደግሞ ወቅት አወል ወቅትና እንግዲህ አኺር ነው። ማለም የጊብ الشفق ሸፈቅ አልአሕመር እስካልገባ ድረስ ሸፈቅ አልአሕመር ቀዩ ወጋገን ማለት ግልጽ ነው። ቀዩ ወጋገን እስካልገባ ድረስ እስከዛ ድረስ መግሪብ ነው ማለት። ወቅቱ ሰላት አልዒሻ የኢሻ ደግሞ ወቅቱ ኢላ ንስፍ ሌይል አወለል ወቅቱን አልጠቀሰልንም ማለት ባይጠቅሰውም እዚህ ጋር ሸፈቅ አልአሕመር ከገባ ማን ይገባል? የኢሻ ወቅት ወዲያው ነው። ወቅቱ ሰላት አልዒሻ ኢላ ንስፍ ሌይል እስከ ምን ድረስ ይሄዳል? ነዓም እስከ ሌሊቱ ግማሽ ድረስ ይሄዳል ማለት ነው። ወቅቱ ሰላት الصبح የሱብሕ ደግሞ ወቅቱ ሚን طلوع الفجر ከፈጅር መውጣት አንስቶ ይሄዳል። ሚን طلوع الفجر ማለት ንጋት አይደል? እስከዛ ድረስ ማለት ነው። ما لم تطلع الشمس طلوع الفجر ሲባል الفجر الصادق ነው አይደል? እውነተኛው ጎህ ነው የተፈለገው፣ ምክንያቱም ሁለት አይነት ጎህ ስላለ ማለት ነው። ما لم تطلع الشمس ፀሐይቷ እስካልወጣች ድረስ ይሰገዳል። ግን በዚህ አይነት ሁኔታ እንግዲህ አሁን ለምሳሌ የመጀመሪያው ወቅት የመጨረሻው ወቅት ካመለጠው ግን አይሰግድም አንልም፣ ቀዳአን ይሰግዳል። ቀዳአን ይሰግዳል። ግልጽ ነው። በቀዳነት ነው የሚያዝለት ማለት ነው። ሰውየው ምንድነው? አሲም ነው። ምን ማለት ነው? ወንጀለኛ ነው ማለት ነው። እንደ ወንጀለኛ ነው የሚቆጠረው። ወዩድረኩ ወቅቱ ሰላቲ የሰላት ወቅት ያው ይደረስበታል። ቢድራኪ ረክዓቲን አንድ ረክዓ ካገኘ በእነዚህ ወቅቶች መካከል አንድ ረክዓ ካገኘ ከዛ ማለትም ምሳሌ ፀሐይዋ ምን ልትገባ አንድ ረካ ቢቀር አንድ ረካዋን ከቀረ ከሰገድክ አስርን ሶስቱን ረካ ና ከገባ በኋላ ቢሆን የሰገድከው ያው ወቅቱን አግኝተሃል እንላለን። ግልጽ ነው። ቢያንስ አንድ ረካ ማግኘት አለብን። ቀውሊሂ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ስለተናገሩ ነው። ምንድነው ነብዩ ዐለይሂ ሰላቱ ወሰላም የተናገሩት? መን አድረከ ረክዓተን አንድ ረካን ያገኘ ሚን الصلاة ከስግደት ከሰላት ፈቀድ አድረከ الصلاة ሰላትን አግኝቷል ይባላል በማለት የአላህ መልእክተኛ ተናግሯል ማለት ነው። طيب ሙተፈቁን ዐለይህ ቡኻሪና ሙስሊም በዘገባቸው አንዱ ነው። ወላ ዩሒሉ ተእኺሩሃ ሰላትን ከወቅቷ ማንጓደድ ወይም ደግሞ ማቆየት አይበቃም። ወላ ዩሒሉ አይበቃም ይፈቀዳለም ተእኺሩሃ ሰላትን ማንጓደድ ወይም ወደ ኋላ ማቆየት አው ተእኺሩ ባዕድሃ ወይም የሰላት ከፊሉንም ቢሆን ወደ ኋላ ማንጓደድ ማቆየት አይበቃም። አው ወቅቲሃ ከወቅቷ ከሰላት ወቅቶች ውስጥ ሊዑዝሪን አው ገይሪ ለዑዝርም ይሁን በሌላም ምክንያት ሱብሃንአላህ ለዑዝርም ቢሆን ሰላትን ከወቅት ውጪ መስገድ አይቻልም። በሽታ አለበት ተብሎ ወይም ሌላም ምክንያት አለው ተብሎ አይቻልም። ለምንድን ነው ይሄንን ያለው? በዑዝሩ ላይ ሆኖ እንደ ሁኔታው መስገድ ስለሚችል። በሽታ ከሆነ ቁጭ ብሎ ይሰግዳል። ሌላም ከሆነ ሂል መፈለግ አለበት። ግልጽ ነው እንጂ ማድረግ የለበትም። ከወቅቱ ውጪ መስገድ የለበትም። መላ ሊፈጥር ይገባል። እንደው በዑዝር ምክንያት ሰላት ከወቅቱ ውጪ መስገድ የሚቻል ቢሆን ኖሮ ምን ይደረግ ነበረ? ሀርብ ላይም ውጊያ ላይ ላሉ ሰዎች ሰላተል ኸውፍ የሚባል ነገር አይኖርም ነበር አይደል? ቢፈቀድ ከዑዝሮች ሁሉ አጣብቂኝ የሆነው ዑዝር ጂሃድ ላይ እንኳን ሳይቀር በወቅቱ ነው እንዲሰግዱ የተደነገገው። ግልጽ ነው አለ። ስለዚህ ይሄ በጣም ሊታወቅ የሚገባ ጉዳይ ነው። ገይር መጓጓዣ ላይ ምሳሌ የሚያርፍበት ሁኔታ እዛ ላይ ወርዶ የማይመቻችና አስቸጋሪ ከሆነ ያው ምን ማድረግ ይኖርበታል? ታኺር እኚህን የመሳሰሉ ነገሮችን ይጠቀማል። ግልጽ ነው አለ።
ግን ያም ነገር ደግሞ በጣም አስቸጋሪ ከሆነ ሊሰግድ ይችላል። ግልጽ ነው አለ። በጣም ማለት የሱ የመጓዝ ሁኔታ በጣም አሁን ምሳሌ ሳያቋርጥ 2 ቀን የሚጓዝ ቢሆን ምን ላይ 2 ቀን ሰላቱ ምን ላይ ያደርገው አያጠራቅሙ። ግልጽ ነው አለ። ምሳሌ መላ ቢታጣለት እዛው መኪና ላይ ይሰግዳል። ግልጽ ነው። Plane ም ቢሆን በ plane ላይም ቢሆን እንደዛው ተግባባን። ከአቅም በላይ ከሆነ ነው። ግን መጀመሪያ መሄድ ያለበትን ሂደት መሄድ አለበት። የሚያመች ከሆነ ወርዶ መስገድ የሚችልበት መላ ያው ተአኺርና ተቅዲም ሙሳፊር ከሆነ እኚህ ነገሮች ከተስተካከሉለት እንደ ሁኔታው ያው መላ ይፈጥራል። ኢላ ኢዛ አኸረሃ ካቆያት ሲቀር አለ። ኢላ ኢዛ አኸረሃ ሊየጅመዐሃ ጀምዕ ለማድረግ ቅድም ያልኳችሁ መጣ። ኢላ ኢዛ አኸረሃ ወደኋላ ማድረግ ሲቀር ማለት ተአኺርና ተቅዲም አለ አይደለ? ሊየጅመዐሃ ምን ሊላት ጀምዕ ሊያደርጋት ማገሪያ ከሌላው ጋር ጀምዕ ለማድረግ ከሆነ ይበቃል። ቅድም እንዳልኳችሁ ምሳሌ ሲጓዝ መኪና ላይ ነው። ሱና ከሆነ ይቻላል አይደል? በመኪና በመጓጓዣ ላይ መስገድ። ግን ይህ ፈርድ ነውና ወርዶ መስገድ ነበረበት። አልቻለም፣ ነገሩ አልተመቻቸም። ከዙሁር ጋር ሰግዳለሁ ብሎ ምን አደረገ? ተአኺር አደረገ። ይቻላል። ግልጽ ነው አለ። ይሄ የመሳሰሉ ዑዝሮች ከመጡ እንጂ ፈኢነሁ እኮ የጁዙ ይበቃል፣ ሊዑዝሪ ለዑዝር ይበቃል። ምን ማድረግ? ሰላትን ተአኺር ማድረግ ሚን ሰፈር ከጉዞ ይሆናል፣ አው መጠር ወይ ዝናብ፣ አው መረድ ወይም በሽታ ይሆናል፣ አው ነህዊ ይኸው በመጓጓዣ ላይ መኪና ላይ ያልከው በ plane ላይ መሆን የመሳሰሉት ግልጽ ነው አለ። እነዚህ የመሳሰሉ ምክንያቶች ይታያል ማለት ነው። ግልጽ ነው አለ። እንደዚህ ተመሳሳይነት ያላቸው አጣብቂኝ ውስጥ የሚከቱ መስአላዎች ካሉ ሰዎቹ ያው ሁኔታውን እያዩ መሄድ መቻል አለባቸው ማለት ነው። والأفضل በላጩ ተቅዲሙ الصلاة ሰላትን ማስቀደም ነው። في أول وقتها መጀመሪያው ወቅት ላይ መስገዱ ይሄ በጣም በላጭ ነው። የመጀመሪያው ወቅት ላይ መስገድ أول وقتها በጣም በላጭ ነው። ግልጽ ነው። እና በጣም አላህ ዘንድ የበላጭነት ያለው ተግባር ምንድነው ተብሎ ነብዩ አለይሂ ሰላቱ ወሰላም ሲጠየቁ الصلاة على وقتها በማለት ተናግሯል። ስለዛ ይህ ልብ ሊባል የሚገባው ጉዳይ ነው። አለይሻ ግን ምን አለ? አው ወላፍደሉ ተቅዲሙ الصلاة في أول وقتها አለ ኢላ ሲቀር ምን ሲቀር ሁሉንም ወቅቶች ወደፊት አድርጎ መስገዱ ምን ይላል? በላጭ ነው የመጀመሪያው ወቅት ላይ መስገድ። ግን ምን ሲቀር አልዒሻ ኢዛ ለም የሹቃ ኢሻን ማቆየቱ ይወደዳል። ኢዛ ለም የሹቃ ምን ካላለ ካላስቸገረ፣ በማእሙሞች ላይ ሊሆን ይችላል፣ በኢማሙ ላይ ሊሆን ይችላል። ካላስቸገረ ወደኋላ ወስዶ መስገድ 3 ሰዓት 4 ሰዓት እንደዚህ የመሳሰሉ መስገዱ ይበልጣል ማለት ነው። ግን አንተ ግን በላጭ ነው ብለህ ከጀማ ቀርተህ ቤት ውስጥ ማድረግ አትችልም። ግልጽ ነው አለ። ይሄ ምንድነው? መስጊድም ራሱ በጀማ የሚሰገድ ከሆነ ወደኋላ ማድረጋቸው ማእሙሞችን የማያስቸግር ከሆነ ማድረግ ነው። የማእሙሙን ሁኔታ መታየት አለበት ነው። ወኢላ ሌላውን ሲቀር ዙሁርም ሲቀር ኢላ ያላችሁ እዛ ጋር ኢላ ዋውንም ኢላንም ባያመጣ ምንም ችግር አልነበረውም። ኢላ ዙሁራ እዛ ጋር ኢላ ስላለ dot ማለት ነው። ግን አሁንም ወኢላ ዙሁር አለ፣ ዙሁርም ሲቀር አለ في شدة الحر ሐሩ ብርቱ የሆነ ጊዜ ይላል። በጣም ጠራራው ይሄ ፀሐዩ ሐሩሩ ብርቱ ሆነ። ሰዎች ሐታ ከሙቀት የተነሳ በጣም ማለት ጉዳት ይደርስባቸዋል፣ ወይም ደግሞ ስጁድ ሲያደርጉ የሚጎዳቸው ከሆነ በረሃ ላይ ቢሆኑ ግልጽ እኚህ የመሳሰሉ ወይም ደግሞ ሲወጡ ሐሩ በጣም ብርቱ የሆነ ከሆነ እንደው ሀቂቀተን እኛ እዚህ ስላለን ያንን ነገር ቀላል ነው ብለን ልናስብ ይችላል። ወላሂ ከቤት ወጥተህ ዙሁር እስክትደርስ ድረስ በረሃ ሀገር ላይ ከባድ ነው የሚሆነው። መስጊድ ስትገባ ድረስ እኮ ነው የምልህ። ግልጽ ነው።
እንዴት እያቃጠለ እንደምትሄድ የመሬቱ የሙቀት እንፋሎት ይገርፋል። ሁለመናው እዚህ ነው፣ ከባድ ነው። በዚህ ጊዜ ተአኺር ማድረጉ በጣም ብርቱ ከሆነ ይሄ ምንድነው ይቻላል። قال النبي صلى الله عليه وسلم ነብይ عليه الصلاة والسلام ብለዋል። እዚህ ምን አራለ ምን አለ እዚህ ሀራለ ይባላል። እዚህ ሰው ራሱ ተአኺር እናድርግ ሀሩ ብርቱ ነው ቢል በጣም የሚገርም ነው። ግልጽ ነው አለ እንዴ? እዛ እኮ ያለው አጃኢብ ነው የምትለው። በቃ እዚህ አንደው 2 ደቂቃ 3 ደቂቃ የሚያስኬድ የለም ብለህ የምትለው መስጊዱ ቅርብ ቅርብ ነው። እዛ እስተመገባ ድረስ በቃ ሊያለቡ ሁላ ይችላል። ከዚህ እዚህ በጣም ከባድ ነው። እና إذا اشتد الحر ሐሩ ብርቱ የሆነ ጊዜና قال النبي صلى الله عليه وسلم إذا اشتد الحر ሐሩ ብርቱ ከሆነ فأبردوا አሉ። ቀዝቀዝ አድርጉት ነው። ቀዝቀዝ አድርጉት አለ። فأبردوا ማለት تأخير الصلاة ማለት ነው። ሰላቱን አብርዱት ማለት አይደለም። እሺ ማለት ሰላቱን ቀዝቀዝ አድርጉት ማለት ሳይሆን ምን አድርጉት ነው? تأخير الصلاة ነው። ወቅቱን ምን አድርጉት? ወደ ኋላ አድርጉት። ያ ምን ውስጥ ይወገድ ድረስ በረሃው ወይም ደግሞ የሆነ ሐሩርነቱ ማለት ነው። عن الصلاة فإن شدة الحر አሁን ብትሄድ እዛ መስጊድ ውስጥ አንተ ፍሪጅ ታውቃለህ? እዚህ እዛ ፍሪጅ አለ ፊት ለፊት ውሃዎች አሉ እንደገባ ቬንቲሌተር በየመስኮቱ አለ። ልክ ራሃ የምታገኘው ሮጠ ገብተህ መስጊድ ውስጥ ስትገባ በቃ ሐር በቃ የምትቀዘቀዘው እንደዛ በጣም የባሰበት ይሄድና ፍሪጁን ከፍቶ ውሃውን ይወስዳል። والله نحن على النعمة ጸጋ ላይ እኮ ነው ያለው። ይሄ ብቻ እንደው በቃ ማለት ትልቅ ኒዕማ ውስጥ ነው ያለነው። ይሄ አየርን በተመለከተ ላየ ሰው ነው ወላሂ እንትን የሚለው። አሁን እኔ በፊት እዚህ ሀገራችን መጥተው የአየሩን ሁኔታ ፈልገው ዝናብ ሊያዩ መጡ ምናምን ሲባል ይገርመኝ ነበር። እዛ ዝናብ ሲዘንብ እነሱ ውጪ ነው የሚወጡት። እኛ ሀገር ወደ ውስጥ አይደለ ወደ ቤት አምትሮት፣ እነሱ ወደ ውጪ ነው የሚሮጡት። ዝናቡ እንዲመታቸው እንዲያገኙ ደስ ብሏቸው ከስንት ጊዜ አንዴ ነው የሚያገኙት። ሁሉም ትንሹ ትልቁ ይወጣል፣ ትንሽ ሳይቀር ዝናቡ እንዲመታ በውሃ ውስጥ እያንቦራጨቁ ምናምን ነው የሚሄዱት። በጣም ገርሟቸው በቃ እኛ ሀገር ዝናብ ለማየት ይመጣሉ። ዝናብ ጭቃው ምናምን ፈልገው እና አስጎብኚው ካልሰለቸው እነሱ በጭቃ ውስጥ ነው የሚሄዱት፣ በዝናብ ውስጥ ነው የሚሄዱት። ያን ነገር ለማየት ፈልገው አኺ ኒዕማ ላይ ነን። اللهم لك الحمد على ذلك وزد علينا ولا تنقص علينا. እሺ فإن شدة الحر አሉ ነብዩ عليه الصلاة والسلام የሐር ብርቱነት አሉ من فيح جهنم የጀሃነም ፈይሕ ነው አሉ። እንፋሎት ወይም ትንፋሽ ማለት ነው። የዛ ማለት ነው። እና እንፋሎት ወይም ምንድን ነው የሚባለው ነበልባል ትንፋሽ ነው እንደዛ ማለት ነው። ኸይር ومن فاتته صلاة ሰላት ያመለጠው ሰው ومن فاتته صلاة ሰላት ያመለጠው ሰው وجب عليه በሱ ላይ ግድ ይላል قضاؤها ቀዳ ማውጣቱ فورا ወዲያው ነው እንዳወጣ። አንዳንድ ዑለማዎች ግን አውቆ ካወጣው ከወቅቱ ውጪ ማለት እያወቀ ተወ ሰላት መስገዱ፣ ይሄ ስገድ ብለን የማናዘውም ጨዋታ ነው። ስገድ ማለቱ ምንድነው? ጨዋታ ነው፣ ላዕብ ነው። በቃ ወንጀለኛ ነው፣ ወደ አላህ ተውበት ማድረግ አለበት። ስገዱ አንለውም። አውቆ የተውን ሰው ነው። ገብታችኋል? አውቆ የተውን ሰው ግን ወመን ፋተቱ ያመለጠችው ሰላቱን ወጀበ ዐለይሂ ቀዳኡሃ ቀዳ ማውጣቱ ምንድነው? ዋጅብ ነው። ፈውረን ወዲያውኑ ሙረተበን በተርቲብ ነው ደግሞ ቀዳ ሲያወጣ ማለት ያመለጠው እንደ ተርቲቡ ማለት ነው። ተግባባ። ምሳሌ ከሱብህ ሰላት ጀምሮ እስከ ምን ድረስ አልሰገደም? እስከ ኢሻ አልሰገደም። ስንት ሰዓት? ምሳሌ 3 ሰዓት ተኩል ወይም ደግሞ ለአራት ሩብ ጉዳይ ላይ በቃ ሰላቱን ለመስገድ እነዚህን ቢፈልግ ቀዷ የሚያወጣው ከምንድን ነው የሚጀምረው? ከሱብህ ሰላት ይጀምራል እስከ አስር እንደ ተርቲቡ መሰረት ማለት። የኢሻ ወቅት የማይወጣ ከሆነ እነዚህን ሰላቶች እስቲሰግድ ድረስ የኢሻ ወቅት የማይወጣ ከሆነ፣ የኢሻ ወቅት ግን የሚወጣ ከሆነ መጀመሪያ የሚሰግደው ምን ነው? ኢሻን ይሰግድና ከዛ በኋላ ይሄዳል ማለት። ለምን? ለሱ ወቅት ላይ ስላለ መጀመሪያ ቅድሚያ የሚሰጠው ለማን ነው? ለባለ ወቅቱ ነው። ወቅቱ የሚወጣበት ከሆነ ግን ሰላቶቹን እስክትሰግድ ድረስ ወቅቱ የማይወጣ ከሆነ መጀመሪያው በተርቲቡ ትሄዳለህ ማለት ነው። ተግባባን? طيب። አዎ ሙሉ ሙሉ ምንም አያጎልም። በዛው ሙሳፊር ቢሆን ግን ቀስር ያደርጋል። የቀስር ሰላቶችን አሳጥሮ ይሰግዳል። ግልጽ ነው። ነዋሪ ከሆነ ግን በዛው አይነት መልኩ ይሰግዳል። ግን ያሁን ዑዝር እንደው እንደዚህ የተከሰተበት ካለ አውቆ የሆነ ሰው ምንም ባይሰግደውም ግልጽ አለ። አውቆ የሆነ ሰው ስገድ አንለውም ነው የሚሉት። እንደውም መስገድም የለበትም ነው የሚሉት። ግን ሌሎቹ አይ እኛ ስገድ ብለን አናስገድደውም እንጂ ቢሰግድ እንግዲህ ለምን ሰገድክ ተብሎ አይቀጣም ማለት ነው። ናም።
አስርና ዙሁር ያመጣው ወይም በአስር ሰዓት ነው ያው እና ዙሁር አምጥቷል።
አስር ላይ
ከዛ አስሩ ማስቀደምና ከዛ ዙሁር ሰገደ።
ይቻላል ይቻላል። ዙሁሩን ነው የሚያስቀድመው። ወቅቱ ያወጣማ አስር ወቅት ላይ አይደል ያልከኝ? ገና አስር ገና ነው። መጀመሪያ ዙሁር ነው የሚሰግደው። ከዛ አስር ይሰግዳል።
ከአስር በኋላ ሰላት የለም።
ኦ ይሄ ማቶ ይሄ እንደዚህ የሚባል መረጃ የለም። ይሄ የሚባለው ለፈርድ ሰላት ይሄ አሁን እንደውም አይደለም ሰላቱ ምን አይነት ዘዋቱ ለአስባብ የሆኑ ሰላቶች ሁሉ ይቻላሉ። እንኳን አይደለም ፈርድ ሰላት መክቱባት አይደለም ምን የሆኑ ሰላቶች ዛቱ ለአስባብ የሆኑ ሰላቶች ራሱ ይቻላል። መስጊድ ብትገባ ምን ትሰግዳለህ? ከአስር በኋላ ገባ ምን ትሰግዳለህ? ተህየተል መስጂድ መስገድ ትችላለህ። ሌላ ምንድነው ዘዋቱ ለአስባብ የሚባሉ አሉ አይደለ? እኚህን ሰላቶች ራሱ መስገድ ትችላለህ። እንኳን አይደለም ይሄ መክቱባት ቀዷ ማውጣት እኚህ የመሳሰሉትማ ላ ተሳልኒ አን ዛሊክ ክጸዋለ በደንብ ነው እንጂ የሚቻለው። ተግባባን። ደግሞ እሱ ማድረግ ያለበት እኮ እኛ እያልን ያለ ነው ምንድነው የሚሰግደው? ዙሁር ከዛስ አስር። ስለዚህ አይመጣበትም ማለት ነው። ተግባባን። በርዚ ነው እንዴ? طيب فإن نسي الترتيب ተርቲቡን ቢረሳ أو جهله ወይም ደግሞ ምን ቢለው ባያውቀው ማለት ነው። جهله ማለት ምንድነው? ባያውቀው ማለት ሰላቱን ማለት ነው። ተርቲቡን ረሳ ወይም ተርቲብ አይጠበቅብኝም ብሎ በቃ ሳያውቀው እውቀቱ ሳይኖረው ዝም ብሎ እንደፈለገ አስርን ወደዚህ ዙሁር ወደዚህ አድርጎ ብቻ ቀዷ ሰገደ። أو خاف فوت الصلاة አያችሁ ቀደም ያልኳችሁ أو خاف ወይም ፈራ فوت الصلاة የሰላቱን ማምለጥ። ምሳሌ ወቅቱ ያመልጥብኛል የኢሻ እነዛን ገና ቀዷ እስታወጣ ድረስ ካለ سقط الترتيب ተርቲቡ ይወድቅለታል። بينها وبين الحاضرة በሱና بينها በሷ መካከልና በዛች ሰላትና ቀዷ በሚያወጣውና وبين الحاضرة በተጣደችው አሁን ባለችው ሰላት መካከል ያለው ተርቲብ ይቀራል። በቃ እሷን መጀመሪያ ያስቀድምና ሌሎቹን ይሰግዳል። ከዛ ነው። ومن شروطها ከሰላት ሸርጦች ውስጥ ستر العورة አውራን መሸፈን ነው። بثوب مباح በምን በተፈቀደ ልብስ መስገድ ነው። በተፈቀደ ልብስ የሚለው ምን ማለቱ ነው? የሆነ በተሰረቀ ልብስ ምናምን መስገድ አይችልም ነው። እዛው አለ በተሰረቀ ልብስ ወይም ደግሞ ምን ባለ ሐር በሆነ ልብስ ሐር ለወንድ ልጅ አረ መስገድ አይችልም ነው የሚለው። ሰላት ውስጥ ቢሰግደውስ? እሺ ተከሰተ ሙአሊፉ እሺ ጥሩ ነው። በተሰረቀ ልብስ መልበስ የለበትም ወይም ደግሞ ባልተፈቀዱ ልብሶችና ሐር የሐር ልብስ ምናምን የመሳሰሉት መስገድ አይቻልም። ሰገደ እሺ በቃ በሐር ልብስ ወይም ደግሞ በተሰረቀ ልብስ ሰገደ፣ ሰላቱ ባጢል ነው? ባጢል አይደለም። ግልጽ አለ። መስረቁ ነው እንጂ የሚከለከለው ከሰላቱ ጋር ተዓሉቅ የለውም። ሰላቱን በተመለከተ መስረቁ ላይ አላህ ፊት ይጠየቃል።
በሐር ልብስም መስገድም ቢሆን አይቻልም። ሐር ሐራም ነው ጥቅል በሆነ መልኩ ነው እንጂ ከሰላቱ ጋር ተያያዥነት ስላለው ነጃሳ ስለሆነ አይደለም። እሺ፣ ሙባህ ላ የሲፉ البشرة አካልን በማያሳይ በማይገልጽ ማለት አካልን በሚያሳይ በሚገልጽ ልብስ መስገድ አይቻልምና ማለት ነው። አውረቱን ግልጽ ነው። አውረቱን ሊገልጽ የሚችል በጣም የተጠባበቁ ሱሪዎች ራሱ ለወንዶች አይበቃም። በተለይ ፋሽን እየተባሉ ያሉት ሱሪዎች አደራችሁን ባረከላሁ ፊኩም ተጠንቀቁ። ገብቷችኋል መሰለኝ አይደለ? ቃሪያ ምናምን ተጠንቀቁ፣ ያቃጥላል። ስሙ ራሱ ደስ አይልም። እሺ፣ እና ምንድነው አሁን ከዚህ ውጭም ያለ ብቻ ምንድነው ጥብቆ ምናምን የሆኑ ልብሶች ራሱ እንደዚህ መሆን የለባቸው ማለት ነው። طيب والعورة ثلاثة أنواع አውራ ስንት ነው አለ? ሶስት አይነት ነው አውራ የሚለው። ሙገለዛ አለ ማለት ከባድ የሆነ አውረቶች አሉ። وهي እሷ عورة المرأة الحرة የጨዋይቷ አውረት ነው፣ ህፍረት ነው። البالغة ለአቅመ አዳም የደረሰች ጨዋይት ሴት ባሪያ ያልሆነች ማለቱ ነው። ባሪያ ያልሆነች ማለት ነው እንጂ እቺ ጨዋ ማትረብሽ ማለት አይደለም። ግልጽ አለ። المرأة الحرة ማለት ባሪያ ያልሆነች ሴት አውራ ነው፣ ባሊጋ። فجميع بدنها ሁሉም አካሏ አውረቱን አውራ ነው። في الصلاة በሰላት ውስጥ إلا وجهها ፊቷ ሲቀር እሷን በተመለከተ ባሪያይትን ለምን እንዳልከተተ እንግዲህ አንዳንድ እንትኖች ስላሉ ነው፣ አቅዋሎች ስላሉ ነው። ግን ጥሩ የሚባለው ሼኹል እስላም ኢብኑ ተይሚያ ያስቀመጠው ይታያል ነው። በሰላት ዙሪያ ላይ ባሪያ ሆነች ባሪያ ያልሆነች የሚባል የለም። አባባሉ ሁሉም አውረቷ መሸፈን አለበት። በቃ ሚለያት የለም ባለባበስ ዙሪያ ላይ ግልጽ ነው አለ። ሌላው ሌላ ነው እንጂ በማለት እሱ ሁሉንም አካሏ መሸፈን አለበት። ግልጽ ነው አለ። ኢላ ካጣች እንጂ ባሪያም ብትሆን ማለት ነው። ግን በተለይ ሻፊዒ መዝሀብ በኪታባቸው የሚያሰፍሩት ነገር ጨዋ የሆነች ሴት ማለት ባሪያ የሆነች ሴት እንደ ወንድ ነው አውሯ ይላል። ሚነሱራ ለሩክባ ካረገች ምንም ችግር የለም። ይሄን ከሸፈነች ሌላው እንደፈለገ ሆኖ ይሰግድ፣ ምንም ሰላቷ ሶሂህ ነው ነው የሚሉት። ግልጽ ነው አለ። ሰሂህ ነው ሰላቷ። በቃ አውረቷን ብቻ መሸፈን ነው። እሺ ወሙኸፈፈቱን ቀላል ደግሞ አውራ አለ። ቀለል ያለው ይሄ አውረቱ ኢብን 7 ሲኒን የ7 ዓመት ወንድ ልጅን በተመለከተ ነው። ኢላ 10 እስከ 10 ዓመት ያሉ በተመለከተ ወይሄ الفرجاني እነዚህ ፈርጃቸውን ብልታቸውን ከሸፈኑ ሌላው ችግር የለም አሉ። ወሙተወሲጠቱን ሙተወሲጣ ደግሞ አለ መካከለኛ ወይ አውረቱ አውራ ነው ውፍረት ነው። መን አዳውን ከነሱ ውጭ ያለ من السرة الى الركبة የወንዶቹን ነው። እሺ የወንዶች من السرة الى الركبة ከሸፈኑ ሌላው ምንም ችግር የለውም። በጃፖን የሆነ ብሰግድ እነዚህ ከላይ ያሉት አካሎችና ከጉልበት ስር ያሉት እየታዩ ብሰግድ ምንም ችግር የለውም። እዛው አለ። ግን ልብስ ካለስ ልብስ ካለ ልበስ። አሁን የሚያወራለ ከሌለ በተለያየ ምክንያቶች ግልጽ አለ። በጣም አስቸጋሪ ስራ ላይ ሙቀቱም ኃይለኛ ሆኖ በዚህ አይነት ሁኔታ ላይ በቃ እንትን من السرة الى الركبة ከሸፈንክ ብትሰግድ ችግር የለውም። ግልጽ አለ ከማለት አንፃር ነው እንጂ ልብስ ካለ አላህ እንዳለው قال الله تعالى يا بني آدم خذوا زينتكم عند كل مسجد። يا بني آدم አንተ የአደም ልጅ ሆይ ይላል። خذوا زينتكم ምናችሁን ያዙ ይላል አላህ። መዋቢያችሁን ያዙ عند كل مسجد። عند كل مسجد ማለት عند كل صلاة በሰላት ላይ በስግደታችሁ ጊዜ ሁላ ምናችሁን ያዙ መዋቢያችሁን ያዙ ይላል። عند كل مسجد ማለት عند كل صلاة ተግባባን እና ይሄ ሊታወቅ ይገባል ነው። ተውበን መቅረብ አለበት። ወሚንሃ ከሷስ ከሰላት ሸርጦች ውስጥ ነው እንግዲህ የዘረዘርን ያለነው استقبال القبلة ቂብላን መቀጣጨት ነው ይላል። ቂብላን ምን ማለት ነው? መቀጣጨት ነው።
قال تعالى አላህ سبحانه وتعالى ይህንን በማስመልከት ብሎ ይላል ومن حيث خرجت فول وجهك شطر المسجد الحرام። አላህ سبحانه وتعالى ለነቢ عليه الصلاة والسلام ምን አላቸው? ومن حيث خرجت ከየትም ብትወጣ فول وجهك ፊትህን አዙር شطر المسجد الحرام ለስግደት ጊዜ ወደ መስጂድ አልሐራም፣ شطر ማለት አቅጣጫ ነው። فول አዙር وجهك ፊትህን شطر አቅጣጫ المسجد الحرام ወደ መስጂድ አልሐራም ወደ ካዕባ አዙር አለ። وحيث ما كنتم ለእኛ ደግሞ ምን ይላል? وحيث ما كنتم የትም ብትሆኑ فولوا وجوهكم شطره የእሱን አቅጣጫ ተቀጣጩ ይላል። ማንን? ካዕባን በማለት አላህ Subhanahu Wa Ta'ala ተናግሯል። فإن عجز ካቃተው عن استقبالها ወደ ቂብላ መቀጣጨት ከበደው ማለት ወደ ቂብላ ዞሮ መስገድ لمرض ለበሽታ أو غيره ወይ በሌላ ምክንያቶች በተለያየ ከበሽታ ውጭ ባሉ ብዙ ምክንያቶች ይኖራሉ። ሰቀጥ በዚህ ጊዜ ወደ ቂብላ ተዙረ ስገድ የሚለው ነገር ምን ይላል? ይወድቃል። ከማ ተስቁጡ ጀሚዑ الواجبات እያንዳንዱ ሁሉም ዋጅባት ግዴታ የሆኑ ነገሮች እንደሚወድቁት ቢልዓጅዚ አንሃ ከሷ ሰውየው በመሳኑ ስለተሳነው እንደሚወድቀው ማለት ነው። ቃለ ተዓላ ይህን በማስመልከት አላህ Subhanahu Wa Ta'ala ይላል ፈተቁላህ መስተጠዕቱም አላህን ፍሩ በቻላችሁት ይላል። በቻላችሁ ሲባል ግን እኔ ይህንን አልችልም ይህንን አልችልም እያልክ አይደለም። ግልጽ ነው። الضرورة يقدر بقدره አይደል እንዴ? قدر بقدر በምኑ በልኩ ምን ይላል ነው የሚወሰነው እንጂ ዝም ብሎ አይደለም የሚኬደው ማለት ነው። وكان النبي صلى الله عليه وسلم ነብይ عليه الصلاة والسلام በሐዲሳቸውም ያው እንግዲህ የተገበሩበትን ሊነግረን ነው። وكان النبي صلى الله عليه وسلم ነብይ عليه الصلاة والسلام ነበሩ يصلي في السفر በመንገድ ላይ ሳሉ ይሰግዱ ነበር النافلة ሱና የሆኑ ሰላቶችን على راحلته በመንገድ ላይ ሳሉ በምን በመጓጓዣቸው ላይ ሆኖ ይሰግዱ ነበር፣ በግመላቸው ላይ እየተጓዙ حيث توجهت ወዴትም የተቀጣጨች ሆና ነቢ عليه الصلاة والسلام በመጓጓዣቸው ላይ ሆኖ ይሰግዱ ነበር ማለት ነው። توجهت به متفق عليه. وفي لفظ غير ሲቀር أنه لا يصلي المكتوبة ፈርድ ሰላትን ግን ነብዩ በመጓጓዣቸው ላይ ሆኖ ምን አይሉም አይሰግዱም። غير أنه لا يصلي المكتوبة ግዴታ የሆኑ ሰላቶችን ነብዩ በመጓጓዣቸው ላይ ሆኖ አይሰግዱም። ومن شروطها ከሰላት ሸርጦች ውስጥ النية ምንድነው? ንያ ነው፣ መነየት ነው። وتصح الصلاة ሰላት ይበቃል አሉ في كل موضع። ያው ምንድነው ንያ ሲባል በቀልብ ነው እንግዲህ ዘግቶታል፣ ጨርሶታል። በቃ የሰላት ሸርጦች እኚህን ካወሳንልህ ይበቃል ብሏል። وتصح الصلاة ሰላት ሰሂህ ነው አለ في كل موضع በሁሉም ቦታ ላይ ብትሰግድ ይበቃል። ባለፈው ሐዲስ አይተናል። وجعلت لي الأرض مسجدا طهورا አይደለ እንዴ? ምድር ተደርግልኛለች ለኔ መስጊድና ያው እንግዲህ ጠሃራ ግልጽ ማለት ተናግሯል። في محل نجس في كل موضع ይበቃል إلا ሲቀር في محل نجس የተነጀሰ ቦታ ሲቀር የተነጀሰ ቦታ ላይ ነጃሳውን እያየህ እዛ ላይ መስገድ የለብህም። ነጃሳውን ማስወገድ ወይም ደግሞ በላዩ ላይ ውሃ ማፍሰስ፣ ውሃ ማፍሰስ ካልቻል ከላዩ ላይ ነጃሳ ውስጥ ይወገድ ድረስ መሰተር። ማፍሰስ ሲባል ምሳሌ መሬቱ ሊመጣው የሚችል ከሆነ ውሃ እንጨምርበታለን። በደንብ እየመጠጠው ይሄዳል ወደ ስር ይንታ በቃ በደንብ አድርገው ውሃ ካፈሰስከበት ይበቃል። እሺ በላጥ ከሆነ ምሳሌ በላጥ ምንድነው ሴራሚክ ከሆነ ታጠብና ይወገዳል። ሌላ ደግሞ ይሄንንም ሁላ አልቻልክም ምን ታደርጋለህ? በጊዜው ምንም ውሃም አጣ ምንም አጣ ላዩ ላይ ታመጣና እሱን ሊከላከል የሚችል አፈር ታለብሰዋለህ። ደረቅ አፈር ግልጽ ነው አለ። በቃ ከስር እዛ ረጠበው ቀረ፣ ሌላው አፈር ደግሞ ከላይ ምን ሆነ? ንጹህ ሆነ አይደለ? በላይ ትሰግዳለህ መሰተር ከቻልክ ማለት። ከስር ቢሆን ምን ቢሆን ምንም ችግር የለም። ከስር ሽንት ቤት ያለው ቤት ውስጥ አይሰገድም አይባልም አይደል? የሚገናኝ ነገር ንክኪነት ከሌለው አባባሌ ገብቶቻል። ምሳሌ ሽንት ቤቱ ያለው ሌላ ነው። ከስር ግን የሽንት ቤቱ ማጠራቀሚያ ታንከር ነው የሚባለው። አረ safety ታንከሩ ከስር ነው ያለው። እላዩ ላይ ብትሰግድ ሐራም ነው ያረድ የነጃሳ ላይ ሰግዳል አይባልም፣ ግንኙነት እስከሌለው ድረስ ማለት። في محل نجس أو مغصوب ወይ በተቀማ ልብስ እዛ ጋር ቀደም እንዳልነው በተቀማ በተሰረቀ ልብስ መስገድ አይቻልም ነው፣ ከባድ ነው ብለናል። እዚህም ደግሞ በተቀማ መሬት ላይ መስገድ ይላል። ግን የተቀማ መሬት ላይ ቢሰግድ ሰላቱ ትክክል አይደለም ማለት አይደለም። ግን በተሰረቀ መሬት ላይ መስገድ መልካም አይደለም። ኢባዳን ስፈጽም በዛ አይነት አትፈጽም ነው እንጂ ሰላቱ ሰሂህ አይደለም የሚለው ነገር አይያዝም። أو في مقبرة ወይ ቀብር ላይ መስገድ ይሄ አይቻልም። أو حمام ወይ ሽንት ቤት፣ ሽንት ቤት መስገድ አይቻልም። ሰላት አይፈጸምም ሽንት ቤት ውስጥ። በጣም ምርጥ የሚያምር ሽንት ቤት ቢሆንም እንኳን አይቻልም ማለት ነው። ይሄ በጣም በቃ የተዋጣለት ነው፣ እንዴት አይቻልም ብለህ መስገድ አይቻልም። أو أعطان إبل ወይም ደግሞ የግመሎች መዋያ ምንድን ነው የሚባለው? እንደ በረት ነው። አይ ከበረት ይለያል። ይሄ ከበረት ይለያል። ይሄ أعطان الإبل ማለት ውሃ ምናምን ምናምን እስኪጠጡ ድረስ የሚቆዩበት ይሄ መዋያቸው የለም እሱ ማለት ነው። أعطان إبل የግመል ግልጽ አለ ገብቷችኋል? ይሄ የሚውሉበት ውሃም እዛ አለ የሚጠጡበት ቦታ ያለ ያንን ቦታ ላይ ቢሆን አይቻልም ይላል። وفي سنن الترمذي በትርሚዚ በሌላ ዘገባ ደግሞ مرفوعا ቀጥታ ከነብዩ በተነሳ ሐዲስ الأرض كلها مسجد ብሏል ነብዩ። ምድር ሁላ መስጂድ ነው إلا المقبرة ምን ሲቀር መቃብር የመቃብር ቦታ ሲቀር والحمام እንዲሁም መጸዳጃ ቦታ ወይም ሽንት ቤት የሚባለው መጸዳጃ ቤት የሚለው ደስ ይላል ሽንት ቤት ከሚለው ገለጻ ማለት ነው። باب صفة الصلاة የሰላት ሲፋ ምን ይመስላል? የሰላት ገጽታ ማለት ነው። ሰላትን እንግዲህ አንድ ረካውን እንስገድ እስቲ አብረን ማለት ነው። በትምህርቱ ላይ ባለው ሁኔታ ላይ እንስገደው። يستحب ይላል صفة الصلاة የሰላት ገጽታ አሰጋገድ يستحب ይወደዳል أن يأتي إليها ወደሷ ይመጣ ዘንድ بسكينة ووقار بسكينة በተረጋጋና ووقار ራሱን ያተናነሰ ሆኖ ወደ ሰላት ይመጣል። ዝም ብሎ ተንጀርጅሮ ወደ ሰላት አይግባ ነው። ግልጽ አለ። فإذا دخل المسجد መስጂድ የገባ ጊዜና قال ብሎ ይበል بسم الله በአላህ ስም والصلاة والسلام على رسول الله የአላህ ውዳሴና ሰላም በአላህ መልእክተኛ ላይ ይሁን። اللهم اغفر لي ذنوبي وافتح لي أبواب رحمتك ይበል። አላህ ሆይ ማረኝ ወንጀሌን፣ አዎ የራህመት በርህንም አንተ ክፈትልኝ። እያስታወስን በቃ መስጊድ ስንገባ እንዲህ አይነት ነገሮችን ጥንቃቄ እንላለን። ويقدم رجله اليمنى ቀኝ እግሩን ያስቀድማል لدخول المسجد መስጂድ ሲገባ፣ واليسرى ግራውን ደግሞ ያስቀድማል للخروج منه ከሱ ሲወጣ። ويقول هذا الذكر ከመስጊድ ሲወጣ ብሎ ይበላል። ከመስጊድ ሲወጣ ብሎ ይላል። ويقول هذا الذكر إلا أنه يقول وافتح لي أبواب فضلك እንትኑን ነው ያያይዘው መግቢያውን ነው መግቢያውን ነው። ويقول هذا الذكر ይላል ነው አይደለ? إلا أنه يقول وافتح لي أبواب فضلك كما ورد ذلك في الحديث الذي رواه أحمد وابن ماجه። እሺ ይላል ማለት ነው። فإذا قام إلى الصلاة ወደ ሰላት ሲቆም ቃለ ብሎ ይላል الله أكبر ብሎ ይገባል ማለት ነው ወደ ሰላት። ويرفع يديه እጆቹን ብድግ ያደርጋል። يديه إلى حذو منكبيه በትከሻዎቹ አቅጣጫ፣ حذو ማለት አቅጣጫ ማለት ነው። አው ወይም ደግሞ إلى شحمة أذنيه ወደ ጆሮቹ شحم እቺ ጫፏ አለች የጆሮ ጫፍ እቺ ሴቶች ጌጥ የሚያደርጉበት شحمة الأذن ትላለች። እቺ ወፍራሟ ጮማ ነገር ይዘት ያላት ገብታችኋል። እንደዛ ብሎ እንደዚህ እቺ ይሄ አውራጣቱ አሁን ሲቀጣጭ الله أكبر ሲል አውራጣቱ በሱ አቅጣጫ አለች። እንደዛ ትከሻው ነው እንደዚህ ብሎ ያው እንዲህ ብሎ ይላል። ወይም ደግሞ ወደ ጆሮ አቅጣጫ شحمة الأذن ወዳለችበት፣ ምክንያቱም ብዙ ጊዜ አውራጣት ወደዛ ነው የምታሳየው። ግልጽ አለ? ገብታችኋል? እንደዚህ ሲል ግልጽ ነው አለ? ግልጽ ነው አይደለ? ሴቶች طيب ويرفع يديه إلى حذو منكبيه أو إلى شحمة أذنيه في أربعة مواضع አራት ቦታ ላይ እጁን ብድግ ያደርጋል ይላል። عند تكبيرة الإحرام تكبيرة الإحرام ላይ እጁን ብድግ ያደርጋል። وعند الركوع ሩኩዕ ላይም ብድግ አድርጎ ነው የሚገባው እንጂ ዝም ብሎ አያወርድም ማለት الله أكبر ብሎ እጁን ብድግ እያደረገ። وعند الرفع منه ከሱ ከሩኩ ብድግ ሲል ሱጁድ ላይ ሲወርድ የእጁን አነሳ ማለት ሱጁድ የለም። وعند القيام من التشهد الأول ከተሸሁድ الأول ደግሞ ብድግ ብሎ ሲነሳ كما صحت بذلك الأحاديث ይህ በሰይ ዘገባ በሐዲስ እንደመጣው ይላል። عن النبي صلى الله عليه وسلم ይህም በተመለከተ ከነቢ عليه الصلاة والسلام የተገኘ ምን አለ ሐዲስ አለ። ويدع يده እጁን ያስቀምጣል اليمنى ቀኙን على اليسرى በግራው ላይ ልብ በል ቀኙን በግራው ላይ ነው የሚያስቀምጠው። فوق سرته ደግሞ ኬት ነው ከእምብርቱ በላይ እደረቱ ላይ ግልጽ አለ ልቡ ላይ አካባቢ ያስቀምጠው። أو تحتها ወይም ደግሞ ከስሯ ይላል ከእምብርቱ ስር አለ። ይሄ ግን ضعيف ነው። ይሄንን እንትን የሚሉ የሚያሳዩ ዘገባዎች የመጡት ضعيፎች ናቸው። ግልጽ ነው አለ። ስለዚህ لا يحتج به እነሱ መረጃ ማድረግ አይቻልምና فوق سرته ያለውን እንዳትደግፉት እሺ። የለም በቃ ከምንድነው ያለው فوق سرته ነው እንጂ ያለው أو تحتها የሚለው አይደገፍም። ከእምብርት ስር የሚለውን እንዳትቀበሉ ነው የመጡት ዘገባዎች ضعيف መሆናቸው ነው የሚያመላክተው። فوق سرته ነው ያለው ከእምብርት በላይ። ከእምብርት በላይ በፈለከው ቦታ ላይ አስቀምጥ፣ ብቻ አንገት ላይ እንዳታስቀምጥ እንጂ በባላይ ገብቷቸዋል። ያው ደረት ላይ እንደዚህ ብለህ መቆም ትችላለህ። እንዲህ ኩዑን ይሄ መገጣጠሚያ የለችም። የኩዕ ኩዕ ማለት የመዳፍ እቺ አጥንቷ እሷ መያዝ ትችላለህ። ማዕከሉ ላይ መያዝ ትችላለህ። ሚርፈቅን ግን የሚይዛል ይሄ እንዲህ የለም። ይሄ ሚርፈቅ ማለት ምንድነው? ይሄ ክንዱን ይሄ የቀኙን ክንድ ወስዶ እዛ የምኑ እንትን ላይ የግራው ክንድ ላይ የሚያሳርፋል። ይሄ የለም። ስለዚህ የሚኖረው ምንድነው? እንደዚህ ማለት ትችላላችሁ። እንደዚህ ትችላለህ። እንደዚህ ሶስት አይነቶቹ ትችላለህ። እንደዚህ ጫፍ ላይ እዚችኛዋ ደግሞ እቺ የሚያዝ መሃል ላይ ትችላለህ። ደረት ላይ በማድረግ ማለት ነው። ሲጠብ ትንሽ ዞር ብታደርገው ችግር የለውም። ምንም ችግር አያመጣም። ግልጽ ነው። ግን ሚርፈቅ በተለይ መያዝ የሚለው ነገር ይሄ ጥንቃቄ ያስፈልገዋል። እሺ እና ታህተሃ ላይ ይሄ የለም። አዋላ ሰድሪ በሰድሩ ላይ የሚለው ያው አለ ማለት ነው። ፈውቀ ሱረቲ የትኛውን ቦታ ቢሆን ችግር የለውም። ወደ ላይም ሊያርፍ ይችላል። ግን እንትን ሱራ በላይ ግን የለብህም ነው።
ويقول سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይላል ማለት ነው። እሺ ይህም ዘገባ መቃል አለበት ሲሉ ነበር። እሺ አላያ ለስቲኒው አዎ እዚህ ላይ በሌላ ዘገባ የመጣው ነው። እሺ ወቁሉ سبحانك اللهم ጥራት ይገባ አላህ ሆይ ወቢሐምዲክ ከምስጋና ጋር ወተባረከ እስሙክ ስምህ የተቀደሰ ነው ማለት ላቅ ያለ ነው ለማለት ነው። እሺ ግልጽ አለ። በአንተ ስም ምን ይገኛል? በረካዎች ይገኛሉ ነው። ተባረከ እስሙክ ወተዓላ ላቅ ያለ ነው ደግሞ ጀዱክ ምን ልቅና ወላ ኢላሃ ገይሩክ ካንተ ውጭ ሌላ አምላክ የለም። ከዚህ ውጭ ብዙ አዝካሮች አሉ የተለያዩትን እየቀያየሩ ማለት ነው። ግልጽ ነው። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما نقيت الثوب الأبيض من الدنس። አረ ሌላ ብዙ አይነት አሉ እየቀያየርን ማድረግ ነው ያለብን። አው ገይረሁ ወይም ሌሎችንም من الاستفتاحات የሰላት መክፈቻዎች ብለን ወደ ሰላት እንገባለን። አልዋሪደቲ የተጠቀሱ ከራሳችን ምንፈለስፈዋለን። ዛሬ እስቲ በዚህ አይነት መልኩ ሰላት ውስጥ ከፍቼ ልግባ የሰላት መክፈቻን ይሄን ላድርገው ብለህ ራስህ መፈልሰፍ አትችልም። አኔ ነቢ ሰለላሁ ዐለይሂ ወሰለም የመጡትን ተጠቅመህ ወደ ሰላት ትገባ። ثم يتعوذ ከዛም በኋላ ቢስሚላህ አዑዙ ቢላሂ ሚነ ሸይጣን ረጂም ይላል ማለት ነው። ከዛስ ወዩበስሚል ቢስሚላሂ الرحمن الرحيم በማለት ይጀምራል። በሲር ማለት ነው። በሲር ወየቅረኡ አልፋቲሃ ፋቲሃን ይቀራል። ወየቅረኡ ማዓሃ ከሷ ጋርም ያነባል ፊ ረክዓተይን الأوليين የመጀመሪያው ሁለቱ ረካዎች ላይ ምን ይላል ያነባል? من الرباعية والثلاثية በሁለትዮሽና በሶስትዮሽ በሆኑት ላይ ሱራ ይጨምራል። ሱረቱን ማለት ነው ይጨምራል። ሱራን ይጨምራል። ግልጽ አለ። የመጀመሪያዎቹ እሺ፣ የመጨረሻዎቹ ላይ ቢጨምር ምንም ችግር የለም። የመጨረሻው ላይ ሶስተኛው ረካና አራተኛው ላይ ቢጨምር ችግር የለውም። ሶስተኛ መግሪብ ላይ ምንም ቢጨምር ምንም ይሄ የሚያመጣው ምንም ችግር የለም። ግልጽ ነው። ገብታችኋል መሰለኝ። መጨመር ይቻላል ነው እያልኳቸው አራትዮሽ ሰላቶች ላይ ሁለቱ ላይ ማለት ነው። የመጀመሪያው ሁለትዮሽ ላይ አራትዮሽ ሰላትና ወሱላሲያ ሶስትዮሽ ሰላት ካለ መግሪብ ነው አይደል? የመጀመሪያው ሁለቱ ላይ ይቀራል ነው። እሺ ዙሁር ላይም ይቻላል አይደል? አስር ላይም ይቻላል። የመጀመሪያው ሱራ መጨመር ማለት ነው። በሶስተኛውና በአራተኛው ቢጨምርም ችግር የለም ያለ ተኩኑ ይሆናል ፊል ፈጅር በፈጅር ላይ ሚን طوال المفصل طوال المفصل የሚባሉትን ሱራዎች ይቀራል። ረዘም ረዘም ያሉት አሉ አይደል? እነሱን ይቀራል ነው። طوال المفصሎችን ይቀራል። ወፊል መግሪብ ደግሞ ሚን ቂሳሪ አጫጭር የሚባሉትን ይቀራል። አጫጭር ሱራዎች የምንላቸው አሉ አይደል? እነሱን ይቀራል። ወፊል ባቂ በተቀረው ደግሞ ሚን አውሰጡል ቂሳር የሚባሉትን አውሰጥ የሆኑትን ይቀራል። ግልጽ አለ። አውሰጥ ማለት መካከለኞቹ ነው አይደል? መካከለኞቹን ይቀራል። የጅሃሩ ፊል ቂራአቲ በቂራአቱ ጊዜና በጀህር ነው የሚቀራው። ለይለን ምን ከሆነ ሌሊት ከሆነ ሐታ ቀዳ ስታወጣ ምሳሌ በእንትን ከሆነ ይላሉ ዑለማዎች። ወላሂ በጣም የጀህር ሰላት ወቅት ከሆነ ዙሁርን ቀዳ ብታወጣ አስርን ቀዳ ብታወጣ ጀህር ነው የምታረገው ይላሉ። ግልጽ አለ። ወቅቱ የምን ሰዓት ነው ያለው? የጀህር ምሳሌ ደግሞ የጀህር የሲር ወቅት ላይ የቀዳ የምታወጣ ደግሞ ከነጋ ከሆነ እነ ኢሻንም እነ መግሪብም እነሱ ቢህም ቢሆኑ የምታረገው ምንድነው? በሲር ነው ይላሉ። طيب ويسر بها نهارا ቀን ከሆነ ويسر بها نهارا ቀን ቀን ከሆነ ደግሞ ያው በሲር ነው የሚቀረው። የቀን ሰላቶች ሁላ ምንድናቸው? የሲር ናቸው፣ በድብቅ ነው የሚቀሩት። ኢላ الجمعة ጁሙዓ ሰላት ሲቀር፣ ወልዒዳ የዒድ ሰላት፣ ወልኩሱፈ የፀሐይ ግርዶሽ ወይም የጨረቃ ግርዶሽ ሲቀር፣ ወልእስቲስቃ ዝናብን ለመፈለግ የሚሰገደው ሰላትን ሲቀር فإنه يجهر بها በእነሱ ላይ ግን በቀን ቢሰገድ የሚሰገደው ምንድነው? በጀህር ነው የሚቀራው። ثم يكبر للركوع ከዛ الله أكبر ይላል ለሩኩ ويضع يديه እጆቹን ያስቀምጣል على ركبتيه በምኖቹ ላይ በጉልበቱ ላይ ያስቀምጣል ይላል። ويجعل ያደርጋል رأسه ጭንቅላቱን حيال ظهره حيال ظهره ማለት ልክ ጭንቅላቱ የሚያደርገው በጀርባው አቅጣጫ ነው። እንዲህ እላዩ ላይ የጀርባውና የአንገቱ ምንድነው የራስ ጭንቅላቱ አቅጣጫው በአንድ አይነት መሆን አለበት። حيال ማለት ነው بإزائه ማለት በሱ አቅጣጫ መሆን አለበት። ልክ ስትወርድ እንደዚህ ይሄ ያለ አይደል? ይሄን በአንድ አይነት ሁኔታ መቀመጥ አለበት። ተግባባን አይደል? እንደዚህ አድርገህ ወደ ስራ ቀርቅረ የሰው እግር ቆጣሪ አትሁን ነው። ግልጽ አለ። የሰው እግር ጣት ምናምን ቆጣሪ አትሁን፣ ወደ ስራ አታቀርቅረው ነው። ወየቁል ብሎ ይላል ሱብሃነ ረቢየል ዐዚም። ወደ የፊት ቢያይ ምንም ችግር የለም። የሱጁድ ቦታ ነው የሚታየው አይደል? አንዳንድ ጊዜ ግን ወደ ምን ቢያይ ወደ ግድግዳው ምናምን በተለይ ይሄ ቅያም ላይ ቢሆን አንተ ሰላቱ ተበላሸ አንልም ማለት ወደፊት ለፊት ቢያይ ምንም ችግር የለም። ይሄ የሚያሳዩ ወደፊት እንዳዩ ነብዩ አለይሂ ሰላም ሲሰግዱ ወደፊትም አማም ማለት ነው እንዳዩ የሚያሳይ ዘገባዎች አሉ። ግልጽ ነው። ሰውም ሊሆን ይችላል፣ ግድግዳም ሊሆን ይችላል። ግልጽ ነው። ምሳሌ ፊት ለፊት የሆነ ሰው አለፈ አየው። ግልጽ ነው። የዞርክ እኮ ምናምን ይኸው አይደለም ሲሄድ ምናምን እዚህ ጋር ተከተለ ፊት ለፊት እንደ አጋጣሚ አለ አየው። ግልጽ አለ። እና ዋናው ግን ማየት ያለበት ምንድነው? የሱጁድ ቦታ ግን እንደ አጋጣሚ ግድግዳም ቢያይ የሆነ ምናምን ነገር ቢያይ ምንም ችግር ወደ ላይ ብቻ እያለ እያለ አንገቱን እያዟዟረ ካልሆነ ማለት ነው። ويقول سبحان ربي العظيم ጥራት ይገባ ያልከው ጌታዬ። ወዩከሪሩህ ይደጋግመው። አንዴ ካለም በቂ ነው። አረ አንዴ ካለ ይበቃዋል። ግን ሶስቴ ምናምን ይደጋግመው ማለት ነው። ወኢን ቃለ ቢል ደግሞ مع ذلك ከዚህ ዚክር ጋር ምን ቢል حال ركوعه በሩኩ ሁኔታ ላይ ወሱጁዲ በሱጁድ ላይ سبحانك اللهم ربنا وبحمدك اللهم اغفر لي ብሎ ቢጨምር ይሄንንም فحسن ምንድነው አለ ጥሩ ነው። ثم يرفع رأسه ከዛ ጭንቅላቱን ብድግ ያደርጋል قائلا ብሎ سمع الله لمن حمده ይላል። وإن كان إماما ይሄንን የሚለው ምን ከሆነ ነው? ኢማም ከሆነ أو منفردا ወይ ብቻውን የሚሰግድ ከሆነ። ويقول أيضا በድጋሚ ብሎ ይላል ربنا ولك الحمد حمدا كثيرا طيبا مباركا فيه ملء السماء وملء الأرض وملء ما شئت من شيء بعد ይልና ይጨምራል። ግልጽ አለ። ግን ይሄን ጮክ ብሎ አይልም ኢማም ከሆነ ربنا ولك الحمد حمدا كثيرا طيبا مباركا في ملء السماء ብለህ አንተ ጮክ ብትል يستغرب الناس ግልጽ አለ። ስለዚህ ያንን ነው ጮክ የምትለው ማለት ነው። እዛ ላይ ግን ሲጨምር حمدا كثيرا طيبا مباركا فيه ملء السماوات وملء الأرض وملء ما شئت እያልክ ይህንን ብትጨምር ችግር የለም ማለት ነው። ረበና ጌታችን ወለከል ሐምድ ምስጋና ላንተ የተገባ ነው። ሰሚዐ አላሁ ሊመን ሐሚደ ግልጽ ነው። ሰሚዐ አላህ አላህ ሰሚ ነው፣ ሊመን ሐሚደ ላመሰገነው ማለት ነው። ላመሰገነው አላህ ሰሚ ነው ነው። ረበና ወለከል ሐምድ ስንል ደግሞ ጌታችን ምስጋና ላንተ ነው። ሐምደን ከሲራን ብዙ የሆነ ምስጋና፣ ጠይበን መልካም የሆነ፣ ሙባረከን የተባረከ የሆነ ምስጋና ፊ በዛ ውስጥ ግልጽ አለ ማለት በረካ የሚገኝበት የሆነ ሚልአ ሰማ ምስጋናው እንግዲህ ሚልአ ሰማ ሰማይን የሞላ፣ ወሚልአ አልአርዲ ምድርን የሞላ ምስጋና፣ ወሚልአ ማ ሽእተ አንተ የፈለግከውን የሞላ የፈለግከውን ያክል የሞላ ምስጋና ላንተ፣ ሚን ሸይእን ባዕዱ ከዚህ ውጪ ያሉ ነገሮች ሁሉ ሚን ሸይእን ባዕዱ ማለት ከነዚህ ውጪ ካሉት ባዕዱ ማለት እንደዛ ከነዚህ ውጪ ከጠቀስኳቸው ውጪ ካሉት የፈለግከውን የሞላ ማለት ነው። አንተ ከምታውቀው እንግዲህ የምታውቀው ምንድነው? ሰማይና ምድር ነው አይደል? እሱ ደግሞ አላህ Subhanahu ከዚህም ብዙ ያውቃቸው ነገሮች አለ። ለምን وما أوتيتم من العلم إلا قليلا ከእውቀትም ትንሽ እንጂ አልተሰጣችሁም ተብሏል። ስለዚህ አንተ የፈለግከውን የሞላ የሆነ ምስጋና ማለት ነው። እንግዲህ እንደሚባለው እቺ እንግዲህ ምድር የምትባለዋ ትንሿ ፕላኔት ነች። ወደ ላይ ያሉ እንግዲህ ከዚህ የሚበልጡ ፕላኔቶች እንዳሉ ምናምን ይነገራል አይደል? አይደል ይላሉ። ስለዚህ أخي الكريم እኛ የኛ እውቀት ትንሽ ነው። ለዚህ ነው وملء ما شئت من شيء بعد ያልክ ማለት ነው። ثم يسجد على أعضائه السبع ከዛ በሰባት የሰውነት አካሉ ስጁድ ያደርጋል ይላል። كما قال النبي صلى الله عليه وسلم أمرت أن أسجد على سبعة أعظم ነብዩ ምን አሉ? ታዝዣለሁ በሰባት የሰውነት አካሌ ስጁድ ላደርግ። على الجبهة አሉ በግንባር ላይ፣ وأشار بيده إلى أنفه ነብዩ የተናገሩ ወደ አፍንጫቸውም አመላክቷል። والكفين ከዛስ ሁለት መዳፍ፣ والركبتين ሁለት ጉልበት፣ وأطراف القدمين በሁለቱ ደግሞ የእግር ጫፎች ይላል። متفق عليه። ويقول ብሎ ይላል سبحان ربي الأعلى ጥራት ይገባው ላቅ ያለው አምላክ አላህ። ثم يكبر ከዚያም በኋላ ማለት ነው ተክቢር ያደርጋል። ويجلس ምን ያደርጋል? ጁሉስ ያደርጋል። على رجله اليسرى በምኑ የሚቀመጠው በምኑ ላይ ነው? በግራ እግሩ ላይ ይቀመጣል። وينصب اليمنى ቀኝ እግሩን ደግሞ ይተክላል። ሲቀመጥ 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 ግራ እግሩ ላይ ተቀምጦ ቀኝ እግሩን ነው የሚተክለው አይደል? እንደዛ ነው እኮ የምናደርገው። ግራ እግራችን ላይ አይደል እንቀመጠው? ከዛ በኋላ ቀኝ እግራችንን እንተክላለን። وهو الافتراش ይሄ ምን ይባላል? ኢፍቲራሽ ይባላል። ግልጽ ነው። هناك نقف. هذا وصلى الله على محمد وعلى آله وصحبه وسلم.